ዋናው ነገር ጽናት ያስፈልገናል። በዓላማ መጽናት። የወልቃይት ትግል ገና ህጋዊ እልባት ስላላገኘ እስኪያገኝ ድረስ በችግር የማንበገር በአቋማችን የጸናን መሆኑን ማረጋገጥ ያስፈልጋል። ይሄንም እናንተ እንድትረዱት ህዝባችሁንም እንድታስረዱ እንፈልጋለን። ህጋዊ እልባት እስከሚሰጠው ድረስ በዞናችሁ ብዙ ችግር እንዳለ እንረዳለን። የበጀት ችግር አለ። የመሰረተ ልማት ስራ ከሞላ ጎደል የቆመ ነው። አንዳንድ የመሰረተ ልማት አገልግሎቶች በተሟላ መንገድ የለም። መብራትና ውሃ በተሟላ መንገድ የለም። ይሄም ይገባናል። ይሄም ሆኖ የክልሉ መንግስት የሚችለው ሰራተኛ ቀጥሮ በበጀት ደግፎ እየሰራ ነው። ነገር ግን በቂ አይደለም። በአሁኑ ሰዓት በተደረገው ፍልሚያ በኃይል ወልቃይትን ከአማራ ህዝብ ጋር ማገናኘት ተችሏል። ነገር ግን ህጋዊ እልባት አልተሰጠውም። ህጋዊ እልባት የሚሰጥበትን ስልት የጋራ ኮሚቴ አዋቅረን ከማንነትና አስመላሽ ኮሚቴ ጋር በቅርበት እየሰራ እንገኛለን። በምናስቀምጠው መፍቻ ስልት መሰረት ህጋዊ እልባት እንደሚሰጠውም አልጠራጠርም። ህጋዊ እልባት እስኪሰጠው የሚያጋጥመን ችግር ሁሉ ጥቃቅንና ጊዜያዊ ችግር ነው ብላችሁ እናንተም እንድትረዱ ቀሪ ወገናችንም እንድታስረዱ ትጠበቃላችሁ። ይሄ የመብት ጥያቄ እየሰፋ ሄዷል። በቅርብ የፌዴራል መንግስቱም ልዩ ውሳኔ ይሰጣል ብዬ አስባለሁ። ቢያንስ በፌዴራል ደረጃ የሚመደበው በጀት ለወልቃይት፣ ለጠገዴ፣ ለሴቲት ሁመራ በወረዳ ደረጃ እንደሚላክ ተስፋ አለኝ። የዚያን ጊዜ አሁን ያጋጠመን ችግር ይፈታል። የወልቃይት የሁመራ ብሩህ ጊዜ ብሩህ ቀኑ እየመጣ ነው። አሁን የጨለመው ነገር ይነጋል። የወልቃይትንም በዚያ መንገድ እንደምንፈታው ጥርጥር የለም። ነገ በምንሰጠው ውሳኔ በትግላችን የሚቋጭና የሚያልፍ እንጂ ዘላቂ ችግር አይደለም ብለን ህዝባችን ማስረዳት ይጠበቅብናል። ማነው እኛን ለመለያየት ከፊታችን የሚቆመው? ማንም ኃይል የለም። የጠቆረው ደመና ተገፎ በብሩህ ቀን ይተካል። በጣም እንወዳችኋለን። ጠንክሩ፣ እኛ ከጎናችሁ ነን። መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።
ጉም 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 በዛ ወልቃይት መጣ እያገሳ፣ እምቢ አለኝ ልቤ ሸፈተ ሰላሜ ካልተመለሰ። ጉም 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 በዛ ወልቃይት መጣ እያገሳ፣ እምቢ አለኝ ልቤ ሸፈተ ሰላሜ ካልተመለሰ። ደሞ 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 ጎንደር ላይ፣ ደሞ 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 ጎንደር ላይ ሐዘን እንዳላይ። ቀን እንዴት አይጨልም ጉም አይሆን ደመና ጉም አይሆን ደመና።
ጉዞ ወደ ብልጽግና። በማህበራዊ ገጽ የትስስር አማራጮች ወቅታዊ፣ ትክክለኛና ጠቃሚ መረጃዎችን በፍጥነት ለእናንተ ይወዳጁን ይከተሉ። በፌስቡክ ገጻችን አማራ Prosperity Party፣ ቴሌግራም አማራ Prosperity Party Office፣ ትዊተር አማራ Prosperity Party Office እንዲሁም በዩቲዩብ ቻናላችን አማራ Prosperity Party ይወዳጁን ይከተሉ። የአማራ ክልል ብልጽግና ፓርቲ፣ ከብልጽግና ጋር ጉዞ ወደ ብልጽግና። የአማራ ክልል ብልጽግና ፓርቲ።